አምደ ወርቅ ያው ሰሞኑን በተደጋጋሚ ሲባል እንደነበረው ዛሬ ሙሉ በሙሉ በወገን ኃይል ቁጥጥር ስር መሆኗን ዛሬ ማለዳ አረጋግጠናል።
እስከ ትናንት ድረስ ማለት ነው። በተለይ በኪሮም ወረዳ ምስራቅ ወለጋ አስክሬን እንኳን እስካሁን ማንሳት እንዳልተቻለ፣ የቆሰሉትን ወደ ሕክምና ቦታ መውሰድ እንዳልተቻለ፣ አሁንም ድረስ ህጻናትና እናቶች በጫካ እንደሚገኙ እንዲሁም ደግሞ ተኩስ እንደሚሰማና ዛሬም ላይ ስጋት እንዳላቸው የሚገልጽ መረጃ ነው። ይሄ በተቋም ተደግፎ በጥናት ላይ የተመሰረተ መረጃ ሆኖ የወጣ ነው።
ድሬ ሮቃ ሰዶማ የሚባለው አካባቢ አሁንም ከፍተኛ ሰብአዊና ቁሳዊ ውድመት እየደረሰ መሆኑን፣ እዛ አካባቢ መሳሪያ ያላቸው እያሉ በርካታ ሰዎችን እየገደሉ መሆኑን ሽብር ቡድኑ ሰምተናል።
አካባቢው ላይ እንደዚህ ማንነትን መሰረት እያደረገ ጥቃት እየተፈጸመ ነውና ይህን በተመለከተ ምንድን ነው በእናንተ በኩል ያለው ተብሎ ሲጠየቁ ጋዜጠኛው እንደዚህ ነበር የጠየቃቸው። መጀመሪያ ማንነትን የለየ ጥቃት ነው የሚለውን ማስተካከልና ማረም ፈልጋለሁ ብሎ ነው የሚጀምሩት። ምንም አይነት ሀዘናቸውን የገለጹበት የመቆጨትም ስሜት ወይም ደግሞ በቀጣይ ሊወሰዱ የሚገባቸውን ተግባራትም አልጠቆሙም።
ዛሬ ከኮን ከተማ ወጣ ብሎ ወርቅ ውሃ የሚባል ትምህርት ቤት ውስጥ አንድ መድፍ እየጠመዱ ነው፣ ቅጠል እያለበሱ እዛ ትምህርት ቤት ውስጥ ያው ሰሞኑን ስገልጽ እንደነበረው ተቋማትን ነው መጠጊያ እያደረጉ ያሉት። ወርቅ ውሃ የሚባል ትምህርት ቤት አካባቢ ዛሬ በማለዳው እየጠመዱ ነው። ይሄ ደግሞ ከበፊት ከአርቢትና ከገረገራ አቅጣጫ የሚመጣውን የወገን ኃይል ለመግታት የሚመስል መልኩ ነው።
ተፈናቃይ ተማሪዎችን በተመለከተ የአማራ ክልል ትምህርት ቢሮ ተፈናቃይ ተማሪዎችን በሁሉም ዞኖች በሚገኙ ትምህርት ቤቶች ለማስተማር እቅድ እንዳለ የገለጸበትን መረጃ ማቅረብ ፈልጋለሁ።
ገረገራ ዛሬ ረፋዱ ላይ አራት አስተኳሾች በቁጥጥር ስር መዋላቸውን ሰምተናል። ይሄ ባለፈው ከ4 ቀናት ከ3 ቀናት በፊት ከተያዙ ሶስት ተጨማሪ አራት አስተኳሾች ዛሬ ተይዘዋል። እነዚህ አስተኳሾች በጃኬት ውስጥ ሆነው ሬዲዮ ይዘው በጆሮ ማዳመጫ ገመድ ወይም በኤርፎን ነው እያስተኮሱ የነበሩት።
ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ጀምሯል። መረጃዎችን ወደ እናንተ እናደርሳለን። በላይ ማናየና በለጠ ካሳ መረጃዎችን ወደ እናንተ ለማድረስ ተገኝተናል። እስከ ዝግጅት ፍጻሜያችን አብራችሁ እንድትቆዩ ጋብዛለሁ። በለጠ ጤና ይስጥልኝ። የዕለቱን የኢትዮ ኒውስ ዋና ዋና መረጃዎች ለተመልካቾቻችን እንድታደርስልን ነው።
መልካም በላይ አመሰግናለሁ። መረጃዎችን ማድረስ የምጀምረው አምደ ወርቅ አካባቢ ካገኘሁት መረጃ ነው። አምደ ወርቅ ያው ሰሞኑን በተደጋጋሚ ሲባል እንደነበረው ዛሬ ሙሉ በሙሉ በወገን ኃይል ቁጥጥር ስር መሆኗን ዛሬ ማለዳ አረጋግጠናል። አምደ ወርቅ ብቻ ሳይሆን ጭላ፣ ቀውዝባ፣ ባይዳ ወይም ሽመድር የሚባሉት ሳይዳ ወይም ሽመድር የሚባሉት ከአምደ ወርቅ ወደ ሰቆጣ ያሉት ትንንሽ ከተሞችም አሁን ከሽብር ቡድኑ ነፃ መሆናቸውን ነው እየሰማ ነው። የሽብር ቡድኑ ከሰቆጣ በ25 ኪሎ ሜትር ርቀት ላይ ብቻ ነው በዚህ መስመር ያለው። ስለዚህ ከአምደ ወርቅ ወደ ሰቆጣ ያሉት እነዚህ ጭላ፣ ቀውዝባ፣ ሳይዳ የተባሉት ትንንሽ ከተሞችም ሙሉ በሙሉ ነፃ ሆነዋል። እንግዲህ አምደ ወርቅ ከሰቆጣ 85 ኪሎ ሜትር የምትርቅ ከተማ ነች። በላይ ያው እዚህ የመልክዓ ምድር ምልከታውን ስለማናቀርብ ያው በእንትን ለመንገር ያክል ነው። በዚህ በኩል ከእብናት ወደ አምደ ወርቅ ደሃን አካባቢ አሁን የሽብር ቡድኑ ስጋት የማይሆንበት ደረጃ ላይ መድረሱን ማረጋገጥ ይቻላል። በዚህ ግንባር ማለት ነው። አሁን ወደኋላ ተመልሷል ሙሉ በሙሉ የሽብር ቡድኑ። ሌላ አምባሰልን የተመለከተ መረጃዬን ማቅረብ ጀምራለሁ። በላይ አምባሰል ከውጫሌ ወደ አንጓት ተራራ በኩል አሁንም የወገን ጦር ከባድ መሳሪያ እየወረወረ መሆኑን ሰምተናል። በአንጓት ተራራ በኩል በዛ በኩል የሽብር ቡድኑ ትላንትና የወጣባቸው የአምባሰል ቀበሌዎች እነ ቆሃ እነ ብርኩማ ቀበሌ 14፣ 15፣ 16 የሚባሉት እነዚህ አካባቢ አሁንም የሽብር ቡድኑ በርካታ ጉዳቶችን ማድረሱን ሰምተናል። አሁንም በእነዚህ አካባቢዎች እየተንቀሳቀሰ ነው። በተለይ በዚህ በቀበሌ 14 በሚባለው በኩል ወደፊት ለመግፋትና አሁን የተጠቀሰውን ተራራ ለመያዝ ፍላጎት እንዳለው ሰምተናል። ይሄ በይስማ ንጉስ በውጫሌ በኩል የሚያቋርጥ መንገድ መሆኑ ነው። በዚህ በኩል አሁንም ርብርብ እየተደረገ ነው፣ ግን ከዚህ የበለጠ ትኩረት የሚያስፈልገው መሆኑን ምንጮቻችን ነግረውናል። አምባሰል በገባባቸው ቀበሌዎች ላይ በርካታ ጤና ተቋማትን፣ ትምህርት ቤቶችን፣ የግለሰብ ቤቶችን አውድሟል። የሚሊሻ ቤተሰቦች ናቸው ወይ የታጣቂ ቤተሰቦች ናቸው ያሏቸው ሰዎች ላይም ጉዳት ማድረሳቸውን ሰምተናል። በላይ ከዚህ ወደ ሀብሩን የተመለከቱ መረጃዎችን ሳቀርብ በሀብሩ ድሬ ሮቃ ሰዶማ የሚባለው አካባቢ አሁንም ከፍተኛ ሰብአዊና ቁሳዊ ውድመት እየደረሰ መሆኑን፣ እዛ አካባቢ መሳሪያ ያላችሁ እያሉ በርካታ ሰዎችን እየገደሉ መሆኑን ሽብር ቡድኑ ሰምተናል። ይሄ መስመርም አሁንም ወደፊት ለመግፋት ፍላጎት እንዳላቸው የሽብር ቡድኑ እዚህ አካባቢ በርካታ ቤቶችን ትላንትና እስከ 220 የሚደርሱ የአርሶ አደር መኖሪያ ቤቶችን አቃጥለው ብዙ ሰው ከቤት ውጭ እንደሆነ እየተሰደደም እንደሆነ ገልጸን ነበር። ዛሬም ያለው ሁኔታ በዚሁ እየቀጠለ ነው የሚመስለው። በጊራና ፉጂ በኩልም ተመሳሳይ ችግር ነው ያለው። በዛ በኩል እነሱ አሁን ባለፈው ሞክረውት የተመለሱበት የቢስቲማ ማቲቆሎ ባለው በወረባቦ በታች በኩል በዛ አለ። በዚህ በኩል ከፉጂና ኩልባይኔ ትምህርት ቤት አካባቢ አሁንም እንደሰፈሩ ናቸው ሽብር ቡድኑ። ከዚህ ባለፈ ይሄ ሰግለን በሚባለው በኩል በፉጂ ወደ ምሌ ወንዝን አቋርጦ በታች በኩል በባቡር ሀዲዱን ተከትሎ
ወደ አፋር ማለት ነው።
አዎ፣ ወደ ኮምቦልቻ ለመግባት የባቡር መስመሩን ተከትሎ በምሌ ወንዝ በኩል ወደ የመግባት ፍላጎት ነው ያላቸው የሚሉ መረጃዎች አሉ። በዛ በኩል በርከት ብለው እየተንቀሳቀሱ መሆናቸውን ሰምተናል። እዚሁ አካባቢ የፍልውሃ ተብላ የምትጠራ አካባቢ አለች። ከዚች ከፍልውሃ ወደፊትም ወደ ወረባቦ በታች በኩልም በተሁለደሬ ጀርባ ወደ ኮምቦልቻ፣ በላይ በኩልም ወደ ኒኒበር ወደ መርሳ ወደ ዋናው መንገድ ለመውጣትም የሚያስችል ቦታ ስለሆነ እዚህ አካባቢ አሁን የሽብር ቡድኑ በስፋት እየተንቀሳቀሰ ነው የሚል መረጃ ደርሶናል። የሚገርም ነገር እዚህ አካባቢ ያለው እንቅስቃሴ እስካሁን ደህና የነበሩትን ውርጌሳን፣ ጊራን አካባቢ ያሉትን ቀበሌዎች ረብሿል። ብዙ ሰውም እየተሰደደ ነው እዛ አካባቢ እና እዚህ አካባቢ ከፍተኛ ሰብአዊ ቁሳዊ ውድመት ደርሷል። እዛ ድሬ ሮቃ የሚባለው አካባቢ አሁንም የበቀል በሚባል ደረጃ የትኛው ወንድ የተባለውን በሙሉ መሳሪያ አለሁ እያሉ ግፍና ሰቆቃ እየፈጸሙ መሆናቸውን ሰምተናል። እዚህ አካባቢ ወደ እዋና ወደ ጭፍራ ይተኮስ የነበረው መሳሪያ ግን ከባድ መሳሪያ መቆሙ ሰምተናል። ትላንትና ሀሮ የምትባለውን ከተማ ይቺ ሀራን ከተማ ለመቆጣጠር የምታስችለው ቀድማ የምትገኝ ሀሮ የምትባል ተራራ አለች፣ የምትባል አነስተኛ ከተማ አለች። በአማሮ ተራራ በኩል የምትገኝ እሷን የወገን ኃይል ተቆጣጥሯል። ግን ወደፊት ሄዶ ሀራን ተቆጣጥሮ የእነሱን መስመር ለምን መዝጋት እንዳልተቻለ ያው እንግዲህ ወታደራዊ አመራር ስለሚሆን በዛ በኩል ነው። ግን ወደ ታች ችግሩ ከመስፋቱ በፊት ግን አሁን ይሄ ቦታ ወደ ሀራ ያለውን ነገር ማጠንከር ያስፈልጋል። አሁን ከሀራ በታች በተባሉት ቦታዎች ወደ ድሬ ሮቃም፣ ሰዶማም፣ ወደ ምሌም፣ ወደ ታች ወደ ወረባቦም ተሁለደሬም ያለውን እንቅስቃሴ መግታት የሚቻለው በዚህ አካባቢ ነው። ከዛኛውም ካፋር በኩልም ጫና መፍጠር እዚህ አካባቢ ያለውን ነገር ሙሉ በሙሉ መቆጣጠር ያስፈልጋል። ተመልሼ ወደ ደጋው ስወጣ በላይ ደላንታን ነው የምናገኘው። ደላንታ አካባቢ የሽብር ቡድኑ ከባድ ኪሳራ ደርሶበታል። በተለይ ፀሐይ መውጫ አካባቢ የሚል መረጃ ደርሶናል። እዛ አካባቢ በርካታ አስከሬኖችን ጭኖ ሄዷል። እንደውም በዛ መንገድ የሽብር ቡድኑ በተሳቢ አስከሬን ጭኖ ሲሄዱ የሰው እጅ የተቆረጠ የሰው እጅ እግርም መንገድ ላይ እየወደቀ አግኝተናል ብለዋል የአካባቢ ነዋሪዎች ብለውናል ምንጮቻችን። በዛ በኩል ፀሐይ መውጫን ሙሉ በሙሉ መቆጣጠር ተችሏል። ከፀሐይ መውጫ ቀጥሎ ያለችውን መክለት የምትባለውን ከተማ ወይ ደግሞ ይችን አነስተኛ መንደር ለመቆጣጠር የወገን ኃይል አሁን ወደዛ በኩል ግስጋሴ እያደረገ መሆኑን ሰምተናል። እቺ መክለት ማለት እንግዲህ ከተረፌ በፊት የምትገኝ ከሸዋ በር አካባቢ የምትገኝ ነች። ወደ መክለት እንቅስቃሴ መኖሩን ሰምተናል። ወደ ጋሸና እንመለስና ጋሸና አካባቢ አሁንም ሰሞኑ እንደሰነበተው ውጥረቱ እንደቀጠለ ነው። እዛ አካባቢ ያሉ ጋሸና አካባቢ ያለው የሽብር ቡድኑ ከፍተኛ የሚባሉ መሳሪያዎች እንደ መድፍ የመሳሰሉት በአየርም በከባድ መሳሪያም መውደማቸው ይታወሳል። ዛሬ ከኮን ከተማ ወጣ ብሎ ወርቅ ውሃ የሚባል ትምህርት ቤት ውስጥ አንድ መድፍ እየጠመዱ ነው፣ ቅጠል እያለበሱ እዛ ትምህርት ቤት ውስጥ ያው ሰሞኑን ስንገልጽ እንደነበረው ተቋማትን ነው መጠጊያ እያደረጉ ያሉት። ወርቅ ውሃ የሚባል ትምህርት ቤት አካባቢ ዛሬ በማለዳው እየጠመዱ ነው። ይሄ ደግሞ ከበፊት ካርቢትና ከገረገራ አቅጣጫ የሚመጣውን የወገን ኃይል ለመግታት የሚመስል መልኩ ነው እዛ አካባቢ ያሉ ይሄ ሽብር ቡድን ነው የሚል መረጃ ደርሶናል። እዛው ኮንን የተመለከተ ሌላ መረጃ አለን። በላይ ኮን፣ ገፈታምባ፣ ጨና፣ ቤተ ዮሐንስ፣ ሐሙሲት የሚባሉት ሙሉ በሙሉ በሚባል ደረጃ ባይሆን አብዛኞቹ ቦታዎች ነፃ መውጣታቸውን ሰምተናል። በዚህ በኩል እንደውም እስከ ሐሙሲት ድረስ የሚደርስ ቁጥጥር መኖሩን በወገን በኩል ሰምተናል። ይሄ ይበል የሚያሰኝ ነው። ጋሸና ላይ ግን አሁንም ገና ተጨማሪ ስራ የሚጠይቁ ነገሮች እንዳሉ ነው የሰማነው። በዛው እንግዲህ ከጋሸና መቄት አካባቢ ያለውን ነገር እንመልከት። መቄት ወጀላ የሚባለው አካባቢ አሁንም ሽብር ቡድኑ እዛ አካባቢ መኖሩን መረጃ ምንጮቻችን ጠቁመዋል። በአንቺም ትምህርት ቤት በኩል ቆላ ወቄጥ አካባቢ አሁንም ጦርነት አለ። በአጤ ውሃ አካባቢ አንድ ልዩ ቦታ ያልታወቀ ቦታ ከባድ መሳሪያ በዛ አካባቢ ሆኖ ሽብር ቡድኑ እየተኮሰ መሆኑን መረጃ ምንጮቻችን ነግረውናል። በእርግጥ መከላከያ ቦታውን ሳይለዩ አይቀርም። አቃትም አርቢት አካባቢ ያለው ነገር ተመሳሳይ ነው። እዛ አካባቢ ግን በተለይ አርቢት ዙሪያ አሁንም ንጹሐን እየተጎዱ መሆናቸውን በሽብር ቡድኑ ሰምተናል። በተለይ አርቢት ከፊት ለፊቱ በገረገራ ፊት ባለው በከተማ ክፍል ተመተው መውጣታቸውን ተከትሎ በጀርባ በኩል ወደ አጤ ውሃ ባለው በኩል ንጹሐንን መጠለያ አድርገው ንጹሐን እየሞቱ መሆኑን ሰምተናል። በዛው በመቄት በታችኛው አካባቢ ከጋሸና መስመር ባለ ወደ ላሊበላ በሚወስደው የመቄት ቆላማ አካባቢዎች ማለት ነው። በተለይ በድብኮ እስከ መሬ ማርያም ያለው ነገር ጥሩ የሚባል ነው። በአጠቃላይ መሬ ማርያም ዋድላ ውስጥ ነው የምትገኘው። ከታች ከቆላው እስከ ላይ ድረስ ጥሩ ነው። ትላንትና ድብኮ አካባቢ በተወሰደ እርምጃ በርካታ የሽብር ቡድኑ አባላት መሞታቸውን ሰምተናል። 17 ክላሽም ተማርኳል። የተማረኩም የሽብር ቡድኑ አባላቶች አሉ። በዚህ ግንባር በኩል ፊት ለፊት ተሳትፎ ያደርግ የነበረው የበለጠ የአማራ ልዩ ኃይል መሆኑን ሰምተናል። ድብኮ አካባቢ ያለው ነገር ይህንን ነው የሚመስለው። በላይ ገረገራ ዛሬ ረፋዱ ላይ አራት አስተኳሾች በቁጥጥር ስር መዋላቸውን ሰምተናል። ይሄ ባለፈው ከ4 ቀናት ከ3 ቀናት በፊት ከተያዙ ሶስት ተጨማሪ አራት አስተኳሾች ዛሬ ተይዘዋል። እነዚህ አስተኳሾች በጃኬት ውስጥ ሆነው ሬዲዮ ይዘው በጆሮ ማዳመጫ ገመድ ወይም በ earphone ነው እያስተኮሱ የነበሩት። እነዚህ ከተያዙ በኋላ ወደዛ አካባቢ መተኮሱን ከሽብር ቡድኑ ሰምተናል። የሚገርመው ነገር በላይ እነዚህ እየተያዙ ያሉት ሰዎች በአካባቢው የአካባቢ ተወላጆች የሆኑ በከፍተኛ ገንዘብ በህወሓት እየተደለሉ ጥቅማ ጥቅም እንሰጣለን እያሉ እስካሁን ድረስ ሽብር ቡድኑ እንግዲህ ረጅም ጊዜ በቆየባቸው አካባቢዎች እንደዚህ አይነት ነገሮች ናቸው ሊከሰቱ ይችሉ የነበሩ የገመት ናቸው። አንደኛ ወታደር አድርገው ሊያሰልፉ ይችላሉ። ሁለተኛ በከፍተኛ ማባበል የአካባቢው ማህበረሰብ እንደዚህ አይነት ወንጀል ሊያሰሩት ይችላሉ የሚል ነበር። እዛው አካባቢ ተወላጆች መሆናቸው ተሰምቷል። ይሄ ድርጊት እንግዲህ በደንብ ሊታሰብበት የሚገባ ነው። ህወሓት በአማራ ህዝብ ላይ እያደረሰ ያለው ግፍና መከራ ይታወቃል። ወደፊት ጉልበት አግኝቶ ቢመጣም ሊያደርገው የሚችለው ነገር ይታወቃል። እስካሁን የሚያደርገው ይታወቃል። አሁንም በፕሮግራምና በዛቻ ደረጃ አሁን እያደረገው ያለው ሰቆቃ አለና በየትኛውም መንገድ ከህወሓት ጎን ተሰልፎ መገኘት አሁን ለሚሞቱት የአማራ ህጻናት፣ ለሚሞቱት እናቶች፣ ለሚሞቱት ንጹሐን ለሚደርሰው ግፍና ሰቆቃ፣ ለወልዲያ መውደም፣ ለላሊበላ ቅርሶች መውደም፣ ለላሊበላ ከተማ መውደም፣ ለቆቦ ከተማ መውደም ተባባሪ መሆን እንደማለት ነው። ይሄ በውል ሊታሰብበት ይገባል። ምናልባት መረጃችን የሚሰሙ ሰዎች በዚህ በኩል የተሰለፉ ሰዎች ዘመዶቻቸው ካሏቸው ከፍተኛ ታሪካዊ ወንጀል መሆኑንም ማወቅ ይገባል። በአጠቃላይ እንግዲህ እዚህ አካባቢ በላይ መቄትና አካባቢ ላይ እስከ 31 የሚሆኑ ንጹሐን እስካሁን ድረስ በዚህ 3 ቀን ሳይሞቱ እንዳልቀሩ፣ ታሀብሩና አካባቢውም ወደ 70 የሚደርሱ ሰዎች በሽብር ቡድኑ ሳይሞቱ እንዳልቀሩ፣ በድምሩ ወደ 101 የሚሆኑ ሰዎች በዚህ 3 ቀን ውስጥ ሳይሞቱ እንዳልቀሩ የመረጃ ምንጮቻችን ጠቁመዋል። ይሄ እንግዲህ በገለልተኛ ወገን ሲጣራ ወይም ደግሞ መረጃ ማግኘት የሚቻልባቸው ሁኔታዎች ሲጣራ ቁጥሩ ከዚህ ሊበልጥ እንደሚችል ነው። ይሄ ከንብረትና ከሀብት ባሻገር በንጹሐን ላይ የደረሰውን ጉዳት ብቻ እንመለከተው። እነዚህ አሁን የተጠቀሱት ቁጥሮች ምንም አይነት ታጣቂ ያልሆኑ፣ ምንም አይነት ወታደራዊ እንቅስቃሴ የማያደርጉ፣ በቤታቸው ውስጥ የተቀመጡ ንጹሐን እናቶች፣ ህጻናቶች፣ አቅመ ደካሞች ናቸው። የ102 ዓመት አዛውንት ወቄጣ አካባቢ አብሮ እንደተጎዳ፣ የ1 ዓመት ህፃን ልጅ እዛ አካባቢ አብሮ እንደተጎዱላ የመረጃ ምንጮቻችን ጠቁመዋልና እየደረሰ ያለው ግፍ ይህንን ነው የሚመስለው። በእኔ በኩል ለማለዳው ያሉ መረጃዎች ከማጠናቀቄ በፊት ላሊበላ አካባቢ በውል ባልታወቀ ቦታ አሁንም የከባድ መሳሪያ ድምጽ እየተሰማ እንደሆነም የመረጃ ምንጮቻችን ጠቁመዋል። በሌላ መርሃ ግብራችን በዚህም በኩል ዝርዝሩን ይዘን እንመለሳለን። በእኔ በኩል ያሉት እነዚህ ናቸው። በላይ በአንተ በኩል ያሉትን ጨምርና መርሃ ግብራችን እንዘጋለን።
አመሰግናለሁ በለጠ። ዋግን የተመለከተ መረጃ ማቅረብ ፈልጋለሁ። ከዋግ የሚደርሰው አጠቃላይ ውድመቱ ምን ያህል እንደሆነ የሚገልጽ ነው። በተለይ የመሰረታዊ አቅርቦት መራቆቱን የሚያሳይ ነው። ከትንሿ ክብሪት ጀምሮ ምንም አይነት ሸቀጣሸቀጥ ማግኘት እንዳልተቻለ ይጠቅሳል። እንዲሁም መሰረታዊ ፍላጎት የሚባሉት እንደ መብራት፣ ውሃ፣ ነዳጅ እና ተሸምቶ የሚበላ እህል እንኳን እንደሌለ ይገልጻል። ከዚሁ ጋር በተገናኘ አሁን ቅድም ያነሳቸው ቦታዎች አምደ ወርቅን ጨምሮ ከዚህ ቡድን ነጻ መሆናቸው ምናልባት ችግሩን ይቀርፎ ይሆናል። ዛሬ ጠዋት ላይ ነው የዋግ አስተዳደር ይህንን የገለጸው። ስለዚህ አካባቢው ላይ ተደጋጋሚ እንዳልነው ማነው በእናትም ላይ ተፈናቅለው የተጠለሉ አሉ፣ ሌሎች ከተሞች ላይም አሉ። እንዲሁም ግን በዛው በሽብር ቡድኑ ስር ባሉ አካባቢዎች ያሉ ንጹሐን በዚህ ሁኔታ መቸገራቸውን የሚገልጽ መረጃ ነው። ሌላኛው መረጃ ተፈናቃይ ተማሪዎችን በተመለከተ የአማራ ክልል ትምህርት ቢሮ ተፈናቃይ ተማሪዎችን በሁሉም ዞኖች በሚገኙ ትምህርት ቤቶች ለማስተማር እቅድ እንዳለ የገለጸበትን መረጃ ማቅረብ ፈልጋለሁ። ይሄ ይበል የሚያሰኝ ነው። ከአሁን ቀደም አንዳንድ ወረዳዎችና ዞኖች በራሳቸው ቀደም ብለው ውሳኔውን ተቀብለው ነበረ። ባላቸው አቅም ልክ ተፈናቃይ ተማሪዎችን በዚህ ዓመት ትምህርታቸው እንዳይቋረጥ የሚችሉትን እንደሚያደርጉ ገልጸው እንደነበር የሚታወስ ነው። ሌላኛው በለጠው ወለጋን የተመለከተ መረጃ ነው። ወለጋ ሰሞኑን በተከታታይ መረጃዎችን ለመስጠት እየሞከርን ነው። ኢሰመጉ ያወጣውን ሪፖርት ዋቢ በማድረግ መረጃዎችን አነሳለሁኝ እስከ ትናንት ድረስ ማለት ነው። በተለይ በኪሮም ወረዳ ምስራቅ ወለጋ አስክሬን እንኳን እስካሁን ማንሳት እንዳልተቻለ፣ የቆሰሉትን ወደ ሕክምና ቦታ መውሰድ እንዳልተቻለ፣ አሁንም ድረስ ህጻናትና እናቶች በጫካ እንደሚገኙ እንዲሁም ደግሞ ተኩስ እንደሚሰማና ዛሬም ላይ ስጋት እንዳላቸው የሚገልጽ መረጃ ነው። ይህ በተቋም ተደግፎ በጥናት ላይ የተመሰረተ መረጃ ሆኖ የወጣ ነው። ዛሬም አካባቢው ትኩረት እንደሚያስፈልገው የሚነሳ ነው። በ2 ጥቅምት 2 ማለት ነው 2014 የኦሮሚያ ልዩ ኃይል በአካባቢው ገብቶ ነበረ። ነገር ግን ለሰዓታት ብቻ ቆይቶ መውጣቱን ግልጽ ባልሆነ ለአካባቢው ነዋሪዎች ግልጽ ባልሆነ አግባብ ስጋቱ ሳይቀረፍ ተመልሶ መውጣቱንም እንደዚሁ ኢሰመጉ በሪፖርቱ ላይ አመልክቷል። ከዚሁ ጋር በተገናኘ በለጠ የኦሮሚያ ክልል መንግስት በትናንትናው ዕለት በብሔራዊ ቴሌቪዥንም ሳይቀር ቀርቦ በጣም ግራም ያጋባ
አሳፋሪ ነው በላይ መልሱ።
አዎ፣ እና መልሱ ምንድን ነው እንግዲህ አካባቢው ላይ እንደዚህ ማንነትን መሰረት እያደረገ ጥቃት እየተፈጸመ ነው እና ይህን በተመለከተ ምንድን ነው በእናንተ በኩል ያለው ተብሎ ሲጠየቁ ጋዜጠኛው እንደዚህ ነበር የጠየቃቸው። መጀመሪያ ማንነትን የለየ ጥቃት ነው የሚለውን ማስተካከልና ማረም ፈልጋለሁ ብሎ ነው የሚጀምሩት። ምንም አይነት ሀዘናቸውንም የገለጹበት የመቆጨትም ስሜት ወይም ደግሞ በቀጣይ ሊወሰዱ የሚገባቸውን ተግባራትም አልጠቆሙም። ዝም ብሎ እንዲሁ ግን ግጭት አድርገው ነው ያቀረቡት እና ሽፍታ ቡድን በአካባቢው እንደሚንቀሳቀስና ከሽፍታው ጋር ኦነግ ሸኔ እየተዋጋ እንደሆነ አድርገው አቅርበው ነው የሄዱት። የመንግስት ሚና በዚህ ምንድን ነው? የእነሱ ሚና ምንድን ነው? መሰረታዊ የሆነው በህግ አግባብ መንግስት ሊወጣ የሚገባው ኃላፊነት ምንድን ነው የሚለውን ያላነሱበት ሁኔታ ነው። ምናልባት በጋዜጠኛው ይሄ ጥያቄ መቅረብ ይኖርበት እንደነበረ ይሰማኛል። ዞሮ ዞሮ አካባቢው ላይ የበለጠ ስጋት የሚያጭር ገለጻ ነው የተጠቀሙት። ይህንኑ በዲደብሊው ወይም ዶች ቬለም ይህንኑ አንስተውታልና በጣም ያሳዘነኝ ነበረ ይሄ ምላሽ በነገር ላይ በለጠ። እና በዚሁ ጋር በተገናኘ ደግሞ ጠቅላይ ሚኒስትሩ የክልል ርዕሰ መስተዳድሮችን ጨምሮ የገበሬ እርሻ ማሳን እየዞሩ ነው እያዩ ያሉት። በዚህ ሁኔታ በሰላም ጊዜ ሊሰራና ገበሬዎቹን ማበረታታት የሚገባ ተግባር ቢሆንም በእንዲህ አይነት ሀገር ንጹሐን አስቸጋሪ ሁኔታ ባሉበት ወቅት የስንዴና የቦለቄ ማሳ ነው እየዞሩ እያዩ ያሉት። ምናልባትም እሳቸው ብቻ ሳይሆኑ የክልል ርዕሰ መስተዳድሮችንም እንዳልኩት እንዲሁ ይዘው እየዞሩ እየጎበኙ ነው። ለንጹሐን ግን ድረሱልን እያሉ ሰመጉም አሁን ይህንን ሪፖርት ሲናገር በነገራችን ላይ ከአሁን በፊት ይላል፣ ከአሁን በፊት ቃል በቃል እንዲሁም መጥቀስ የምፈልገው ከአሁን በፊት ለጠቅላይ ሚኒስትር ጽሕፈት ቤት፣ ለሰላም ሚኒስትር እንዲሁም ለፌዴራል ፖሊስ ጉዳዩን አሳውቀን ንጹሐንን እንዲታደጉ ቀድሞ ማስጠንቀቂያ የነዋሪዎችን ስጋት አሳውቀን የነበረ ቢሆንም እንከታተለዋለን ብለው መልስ ከሰጡ ወዲህ አሁን ጉዳዩ በዚህ ሁኔታ ተገኝቷል ነው የሚለውና ቀድሞ የመኢአድን ባለፈው ስናነሳ ነበረ። የሰብአዊ መብት ገለልተኛ የሚባሉ ተቋማትም ይህንኑ ስጋት አቅርቦላቸው እንደነበረ የሚያሳይ ነው መረጃው። በለጠ፣ በመጨረሻ ማንሳት የምፈልገው የባልደራስ ለእውነተኛ ዲሞክራሲ ከፍተኛ አመራሮች በእስር ላይ የሚገኙትን ማለት ነው። እነዚህን አመራሮች በተመለከተ የሕግ ጉዳይ ኃላፊ ጠበቃ ሄኖክ አክሊሉ ለ15 ኤምባሲዎች እንዲሁም ደግሞ ለኢትዮጵያ ሰብአዊ መብት ኮሚሽን አመራሮቹ የፖለቲካ እስረኛ ወይም በፖለቲካ አመለካከታቸው ምክንያት መታሰራቸውን በመጥቀስ እነዚህ ተቋማት እስረኛዎቹ እንዲፈቱ ግፊት እንዲያደርጉ የሚጠይቅ ደብዳቤ መግባቱን ለሪፖርተር የሰጡትን ማገናዘቢያ አድርገን መረጃውን ማቅረብ እንፈልጋለን። ከዚሁ ጋር በተገናኘ በማህበራዊ ሚዲያም እንደዚሁ እንደዚህ አይነት እንቅስቃሴዎች መኖራቸውን ታዝበናል። እንዲፈቱ የሚጠይቁ በዛሬው ዕለት ፍርድ ቤት ይቀርባሉ፣ ቀጠሮ አላቸው። ከሰዓት በኋላ በሚኖረን የመረጃ ጊዜ በፍርድ ቤት የተነሱ ፍሬ ሀሳቦችን ለኢትዮ ኒውስ ተመልካቾች እናጋራለን። በድጋሚ አመሰግናለሁ በለጠ። ምናልባት እሺ መጨመር የምትፈልገው?
አዎ፣ አይ በላይ የወለጋው ጉዳይ በ serious መታየት አለበት። ምንድነው ትናንትና አንተም አሁን እንዳነሳው አማርኛ ተናጋሪ ሽፍቶች አሉ፣ የኦነግ ሸኔም አለ ብሎ ነው ሰውየው መግለጫ የሰጡት። ይህንን ስትመለከተው ምን ለማለት ነው? እየሞቱ ያሉት ህጻናት ናቸው፣ ንጹሐን ናቸው። 17 ቀበሌ ሙሉ ህዝብ ተፈናቅሎ አንድ ቦታ ነው ያለው። ከ47 እስከ 65 ሺህ ህዝብ አንድ ካምፕ ውስጥ ነው ያለው። አሁን ካምፕ ውስጥ ያሉ ሰዎች እየተጠቁ ባሉበት ሁኔታ አማርኛ ተናጋሪ ሽፍቶች አሉ ማለት ከኦነግ ሸኔ ጋር ጉዳዩን እኩል ለማድረግ ከአሁን በፊት እዛ አካባቢ ስልክ የሚደውሉልን ሰዎች ጉዳዩን ስጋታቸውን ያነሱት ነበር። ያን ስጋት ነው አሁን ትናንትና የተሰማው። በነገራችን ላይ ከብሔራዊ ቴሌቪዥን ጣቢያው ባሻገር የአማራ ቴሌቪዥን ጋርም የአካባቢው ባለስልጣን ጉዳዩን አስመልክተው ማብራሪያና መረጃ እንዲሰጡ ተደውሎላቸው ነበረ። ማህበራዊ ጉዳይ ላይ ነኝ፣ ለእንትና ደውል፣ አናውቀውም፣ እንከታተለዋለን የሚሉ ነገሮች ነው እንትን ብለው የሄዱት እና እዛ አካባቢ ያለው ጉዳይ ብቻውን የቆመ ጉዳይ አይደለም። በውጫዊ ኃይል እንደሚባለው በኦነግ ሸኔ ብቻ የቆመ ጉዳይ አይደለም። የጸጥታ ኃይሉ ለምን ገባ? ለሌላ ጉዳይ ስለምንፈልገው። ከዛ ንጹሐን በአንድ ካምፕ ተቀምጠው ንጹሐንን ከመጠበቅ የተለየ ሌላ ምን አንገብጋቢ ጉዳይ አለ? የኦሮሚያ ክልል የጸጥታ ኃይል እዛ አካባቢ የተነሳው ለሌላ ጉዳይ ስለሚፈለግ ነው። ሌላ ጉዳይ ከዛ የባሰ ምን አለ? ኦነግ ሸኔ ነው ክልሉ የምንታገለው ብሎ በሽብርተኝነት ተፈርጇል ከተባለ ኦነግ ሸኔ ከፊታችን መጥቷል፣ ይሄው እዚህ ጋር አለ፣ እኛን ሊገለን ስለሆነ ድረሱልን እያሏቸው ከሆነ የኔ የጸጥታ ኃይል አንስተው ወዴት ነው የወሰዱት? አዲስ አበባ ነው ያመጡት? ናዝሬት ነው ያመጡት? ደብረ ዘይት ነው ያመጡት? ወዴት ነው የወሰዱት? ኦነግ ሸኔን ከሆነ በትክክል መታገል አስፈላጊ ሆኖ ከተገኘ ኦነግ ሸኔ በ5 ኪሎ ሜትር በ4 ኪሎ ሜትር ርቀት እያየ ነው እያሉ ነው ንጹሃኖች ለኛ እየደወሉ የነበረው። በአጠቃላይ ስትመለከተው ይህ ጉዳይ ብቻውን የቆመ ጉዳይ አይደለም። እዛ አካባቢ ከላይ እስከታች ድረስ ያለው የመንግስት አካል ጉዳዩን ትኩረት ሊሰጠው ይገባል። እዛ የኪረሙ ወረዳ አስተዳዳሪዎች በተደጋጋሚ ጥያቄ ተጠይቀዋል። በነዋሪዎቹ ጠይቀዋቸው የሰጧቸው ምላሽ አለ እና ይህ ህዝብ እንዳያልቅ ሆን ተብሎ ካልተፈለገ በስተቀር የኦነግ ሸኔ ጉዳይ ከአቅም በላይ እንደማይሆን እዛ አካባቢ ያሉ ሰዎች ነግረውናል። አሁንም ሰዎቹ ቀርበው እያሉ ያሉት አማርኛ ተናጋሪ ሽፍታ አለ። ምናልባት ራሳቸውን ለመከላከል ጫካ ውስጥ የገቡ ገበሬዎች ካሉ እሱ ሌላ ጉዳይ ነው። መንግስት አካባቢውን ሰላም ማስጠበቅ የመንግስት ኃላፊነት ሆኖ ሳለ እንደዚህ አይነት መልስ መስጠትና ህዝቡ እንዳልቅ ፍላጎት ያለው የሚመስል ነገር በጣም አደገኛ ነው የሚሆነው። ምክንያቱም ይህን ላለፉት 4ና 5 ወራት አልነበረም። አሁን ምን ተገኝቶ ነው ተመልሶ የወለጋ ጉዳይ ወደ ነበረበት የሄደው የሚለውን ደጋግመን እንጠይቃለን። በዚህ ጉዳይ በላይ እንመለስበታለን።
አመሰግናለሁ በለጠ። በድጋሚ የተከበራችሁ ተመልካቾቻችን የነጻ አንደበት የኢትዮ ኒውስ መረጃዎች እነዚህን ይመስሉ ነበረ። በሌሎች መረጃዎች እንገናኛለን። ጤና ይስጥልኝ።